ሰላም ጤና ይስጥልን ውድ የሀገሬ ቴሌቪዥን ተመልካቾቻችን፣ የመስከረም 22 ቀን 2017 ዓ.ም የምሳ ሰዓት አጫጭር መረጃዎችን ይዘን ቀርበናል። ከመረጃዎቹ ጋር ናርዶስ ታምራት ነኝ። በኢትዮጵያ በአማራ ክልል በተለያዩ ከተሞች ለጅምላ እስር መዳረጋቸውን የዓለም አቀፍ የሰብአዊ መብት ተሟጋች አምነስቲ አስታውቋል። ተሟጋች ድርጅቱ ይህንን ያስታወቀው መስከረም 21 ቀን 2017 ዓ.ም ባወጣው ጋዜጣዊ መግለጫ ነው። በመግለጫውም ከመስከረም 18 ቀን 2017 ዓ.ም ጀምሮ በርካታ ሰዎች በጅምላ ተይዘው መታሰራቸውን ሪፖርቶች እንደደረሱት የመብት ተሟጋች ድርጅቱ ገልጿል። አክለውም በመግለጫው የተያዙ ሰዎች በ48 ሰዓታት ውስጥ ፍርድ ቤት እንደማይቀርቡ ገልጿል። አምነስቲ በአማራ ክልል በሚገኙ ዩኒቨርሲቲዎች ያሉ ምሁራን ከታሳሪዎች ውስጥ እንደሚገኙ ጠቁሟል። ባለፈው ጥቂት ወራት የኢትዮጵያ መንግስት በጋዜጠኞችና ሰብአዊ መብት ተሟጋቾች ላይ ማስፈራሪያ፣ ተከታታይ ጥቃትና ትንኮሳ ማድረጉን አምነስቲ እንደመዘገበ በመግለጫው ጠቅሷል። ጓንዢው ዋንዶ ባዮቲክ የተባለ 200 ሚሊዮን የሕክምናና test ኪቶችን በዓመት የሚያመርተው የቻይና ኩባንያ በቅሊንጦ ኢንዱስትሪ ፓርክ ገብቶ የመስራት ፍላጎት እንዳለው ገልጿል። በፈረንጆቹ በ1992 የተመሰረተው ጓንዣው ዋንዶ ባዮቲክ ኩባንያ በጤናው ዘርፍ ላይ የተሰማራና ለ150 በላይ ሀገራት ምርቱን እንደሚያቀርብ ተገልጿል። የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ዶክተር ፍስሐ ይታገሱ የፋርማሲዮቲካል ዘርፍ በትኩረት የተሰራ መሆኑን ጠቁሞ ይህም ኩባንያ በፍጥነት ወደ ስራ ገብቶ ስራ እንዲጀምር ትልቅ አቅም ይፈጥራል ብለዋል። የኩባንያው ተወካዮች በበኩላቸው ድርጅቱ በሁለት ምዕራፎች ስራውን እንደሚያከናውን ገልጸው በዚህም ከ15 ሚሊዮን የአሜሪካን ዶላር በላይ ኢንቨስት ለማድረግ ማቀዱን ጠቁሟል ሲል የኢንዱስትሪ ፓርኮች ልማት ኮርፖሬሽን መረጃ አመላክቷል። በሱዳን ካርቱም የሚገኘው የተባበሩት አረብ ኤሚሬት አምባሳደር መኖሪያ ቤት ላይ የሱዳን ወታደራዊ አውሮፕላን ጥቃት የተፈጸመውን ኢትዮጵያ ወገዘች። የውጭ ጉዳይ ሚኒስቴር መስከረም 21 ቀን 2017 ዓ.ም ባወጣው መግለጫ ላይ ዓለም አቀፍ የዲፕሎማቲክ ሕግጋትን እንዲከበር ጥሪ አቅርቧል። በተጨማሪም የዲፕሎማቲክ ሰራተኞችን አደጋ ላይ ከሚጥሉ ድርጊቶች የሱዳን ተፋላሚዎች እንዲቆጠቡ አሳስቧል። የተባበሩት አረብ ኤሚሬት የውጭ ጉዳይ ሚኒስቴር መስከረም 20 ቀን 2017 ዓ.ም ባወጣው መግለጫ በአምባሳደሩ መኖሪያ ቤት ላይ በደረሰው ጥቃት ምክንያት በህንፃው ላይ ከፍተኛ ጉዳት መድረሱን ከዚህ በፊት መዘገባችን ይታወሳል። ከውጭ ወዳገኘናቸው መረጃዎች እናልፋለን። መነሻቸውን ከየመን ያደረጉ ስደተኞች የተሳፈሩበት ሁለት ጀልባዎች ቀይ ባህርን በማቋረጥ ላይ እያሉ በመስመጣቸው ከ45 በላይ ሰዎች ሲሞቱ በርካቶች ደብዛቸው ጠፍቷል። ዓለም አቀፍ የስደተኞች ድርጅት እንደሚለው በጀልባው ከተሳፈሩ 310 ስደተኞች ውስጥ 32 የሚሆኑ በሕይወት መገኘት ችለዋል። የጅቡቲ መንግስት ድንበር ጠባቂዎች ከስደተኞች ድርጅት ጋር በመሆን በሕይወት አድን ተግባር ላይ የተሰማራ መሆኑን ተጠቁሟል። ይህ መስመር ባለፈው የፈረንጆች ዓመት ብቻ ከ400 ሺህ በላይ አፍሪካውያን ስደተኞች ወደ ሳውዲ አረቢያ ለመግባት ጉዞ ያደርጉበት እንደሆነ መረጃዎች ያሳያል። ከትላንትና ምሽት ጀምሮ ኢራን በእስራኤል ላይ 200 አካባቢ ተምዘግዛጊ ሚሳኤሎችና ሮኬቶችን መተኮሷ ተከትሎ ኢራን፣ ጆርዳንና ኢራቅ ላልተወሰነ ጊዜ የአየር ክልላቸውን ዘግተዋል። በተለይም ኢራን የአየር ክልሏን የዘጋችው እስራኤል አጸፋዊ ጥቃት ልትሰነዝርባት እንደምትችል በማሰብ ነው። የሂዝቦላ መሪ ሐሰን ናስራላህ በእስራኤል መገደሉን ተከትሎ ትላንትና ኢራን በእስራኤል ላይ ላደረሰችው ጥቃት ምክንያት ተደርጎ የተወሰደ ሲሆን ቁጥራቸው በውል ያልታወቁ እስራኤላውያን ለሞት ሲደረጉ በርካታ ንብረት መውደሙን ተሰምቷል። እስራኤል ከተባባሪዋ አሜሪካን ጋር በመሆን አብዛኛውን ከኢራን የተወነጨፈውን ሚሳኤሎችን ማምከኗን ይፋ አድርጋለች። ተመልካቾቻችን ለሰዓቱ የያዝናቸውን አጫጭር መረጃዎችን እነዚህን ይመስሉ ነበር። ቀሪ የሀገሬ ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ቀን።